ሁላችንም እንኳን ደስ ያለን። መጽሐፉንም ሽልማቱንም ጨምሮ ክቡር ጠቅላይ ሚኒስትር ለሰጡን ሁሉ እናመሰግናለን። ተጨማሪም ነገር ተስፋ እናደርጋለን። ወረት ማካበት። ወረት በጥሬ ትርጉሙ ለንግድ መነሻ የሚሆን ገንዘብ ወይም ካፒታል ማለታችን ነው። በመደመር እሳቤ መሰረት ወረት ስንል ፖለቲካዊና ኢኮኖሚያዊ እንቅስቃሴዎችን ውጤታማ እንዲሆኑ የሚያስፈልግ ሁለንተናዊ መነሻ አቅም ማለት ነው። የሰው ልጆችና ማህበራዊ ስሪቶቻቸው በሁለንተናዊ እድገታቸው ውስጥ የሚነሱበት ወለል የጉዟቸውን የስኬት መጠን የሚወስን ነው። ዝቅ ካለ ወለል የሚነሱ ከሆነ ቀጣይ ጥረታቸው ውስብስብና አስቸጋሪ፣ ጉዟቸውም የህልም ጉዞ መሆኑ አይቀርም። ትላንት ያልተሰሩ ብዙ ውዝፍ ስራዎች ካሉና ዛሬም ስራቸው በተናጠል ከሆነ የለውጥ መነሻ ወለሉ ዝቅተኛ ስለሚሆን ለውጥን በቶሎ ማምጣት አስቸጋሪ ይሆናል። በአንጻሩ ከትላንት እያካበቱ የመጡ ወረቶች ካሉና ዛሬም ሐሳቦችና ስራዎች እየተሰበሰቡ ከመጡ እነርሱ ላይ ተነስቶ ለውጥ ማምጣት ቀላል ይሆናል። ኢትዮጵያ በኢኮኖሚና በፖለቲካ ጥረቷ ወደ ከፍታው ለመጓዝና ሕልውናዋን ለማረጋገጥ የምታደርገው ጥረት አዝጋሚና ውስብስብ የሚሆነው ያሉንን አቅሞች በመሰብሰብና በነበሩ ላይ በመጨመር የመነሻ ወረት ማካበት ስላለመድን ነው። በመጀመሪያ በትላንት ላይ ተነስተን ከመገንባት ይልቅ ሁሌም እንደ አዲስ እንጀምራለን። ይህም ለነገሮች ሰርክ አዲስ እንድንሆን ያደርገናል። አቅማችንንም ሰርክ ጫጩት ያደርገዋል። ሁለተኛ፣ ያለንን ሰብስበን ከመጠቀም ይልቅ በየተናጠል ስለምንፍጨረጨር የአቅም ውስንነታችን ሁሌም ከመንከባለል አይታደገንም። ስለዚህም ክሱትነትን የምናመጣበት ወረት ያንሰናል። በንግድ ሥራ ውስጥ ወረት ስንል ንግድን ለማከናወን የሚያስፈልግ መነሻ ሐሳብ እንደሆነው ሁሉ በመደመር እሳቤ ወረት ማለት ቀጣዩን ስራችንን ለመስራት መነሻ የሚሆነን ነባራዊ አቅም ማለት ነው። የባህል፣ የፖለቲካ፣ የኢኮኖሚ፣ የቴክኖሎጂ ወዘተ ክምችታችን ካላደገና በዚያ ላይ ተነስተን ቀጣዩን ስራችንን ካልሰራን እርምጃችን ሁሌም አዝጋሚ መሆኑ አይቀርም። ከነበረን ላይ ጨምረን ከመስራት ይልቅ የነበረውን አፍርሰን ጥራጊውን ካልደፋን የሰራን አይመስለንም። የነበረው ነገር ምንም ይሁን በሱ ላይ ቆሞ ስህተቱን አርሞ ቀጣይ ጊዜን ከመትለም ይልቅ የነበረውን አፍርሰን እንደ አዲስ ለማጅ ሆነን እንጀምራለን። ነገሮች ካልተሰበሰቡና ካልተከማቹ ደግሞ ብቻቸውን ትንሽና ደካማ ናቸው። በተለይም እንደ ኢትዮጵያ ለረጅም ጊዜ ከዓለም ጋር ያላትን ግንኙነት አቋርጣ በብቸኝነት ጉድለት ውስጥ እየተዳከመች ስለነበረችው ሀገር ተጽዕኖ ድርብ መሆኑ አይቀርም። ኢትዮጵያ ለብዙ ዘመናት ራሷን በብቸኝነት በተራራዎቿ ውስጥ ቀብራ በመኖሯና በሯን ለግንኙነት ዝግ አድርጋ በመቆየቷ በለውጥ እጦት በብቸኝነት ጉድለት ውስጥ ቆይታለች። እንደ ዘመናዊ አገረ መንግስት ከተመሰረተች በኋላ ደግሞ በሯን ለውጭ ሀገራት ብትከፍትም በዜጎቿ መካከል ያለው ግንኙነት ደካማ በመሆኑና ይህን ተከትሎም አቅሞቻችንን መሰብሰብና ማከማቸት ስላልቻልን በብቸኝነት ጉድለት ውስጥ እንዳክራለን። አሁን በሀገራችን ላይ የሚስተዋለው ዋና ችግር በተናጠል በየፊናችን ከመሮጥ ይልቅ ያለንን አቅም ሰብስበን መጠቀም አለመቻላችን፣ ከነበረው ላይ ተነስቶ ለመገንባት ከመሞከር ይልቅ ብዙውን ጊዜያችንን ለማፍረስ ስለምናጠፋው የተከሰተ ነው። በብዙ ጉዳዮች ላይ መነሻችን እጅግ ከዝቅተኛ ወለል ላይ ስለሆነ በቶሎ ወደ ከፍታው ለመውጣት ያለንን አቅም ሁሉ ደምረን መጠቀም የግድ ይለናል።
ከትላንት የተከማቹ የመጡና በቂ የመነሻ ወረት የያዝንባቸው ጉዳዮች እንዳሉ ሁሉ በብዙ ጉዳዮች ከክምችት ይልቅ ውዝፍ ስራ አለብን። ወደ ቀጣዩ ስራ ከመግባታችን በፊት ይህን ውዝፍ ስራ ማጥራት ይጠበቅብናል። በተናጠልና በብቸኝነት በመጓዝ ደግሞ ይህን ውዝፍ ስራ ማቃለል አንችልም። ክሱትነታችንን እያረጋገጥን ሕልውናችንን ለማስጠበቅ ከፈለግን ወደ መበስበስ የሚያመራንን የብቸኝነት ጉድለት ለመፍታት በቶሎ መደመር አለብን።